بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم أما بعد السلام عليكم ورحمة الله وبركاته። የተከበራችሁ ውድ እህቶቼ እንደምን አላችሁልኝ? ኢንሻአላህ ዛሬ ክፍል 3 ፕሮግራሜን ይዤ ቀርብ ያለሁኝ። ይህ ፕሮግራማችን እንግዲህ በቀዳና ቀደር ዙሪያ ላይ እየተማማርንበት ያለው ፕሮግራማችን ነው። በዛሬው ክፍል 3 ፕሮግራሜ እንግዲህ ኢንሻአላህ የቀደር ማዕዘናት የሚል ፕሮግራም ይዤላችኋለሁኝ። አርካኑል ቀደሪ ወይም መራቲቡል ቀደር ልንለው እንችላለን ማለት ነው። በዛሬና በነገ ፕሮግራማችን ላይ እንግዲህ ኢንሻአላህ ወሳኝ ትምህርቶችን አቅርበን ትምህርቱን አጠቃልላለሁ ማለት ነው ኢንሻአላህ። ከዚያ በፊት ግን ወሳኙን ትምህርት አሁንም አደራ ነው የምለው። ስለ አኼራችን እየተማማርን ነው፣ ስለ ኢማናችን እየተማማርን ነው። ይህ ትምህርት እጅግ ወሳኝና ቁልፍ ትምህርት ነው እህቶቼ። አላህ ሱብሓነሁ ወተዓላን ማወቅ እንዴት ነው አላህን የምናውቀው? ጌታችን እንዴት ነው? አላሁ አክበር። አላህን ትክክለኛው መተዋወቅ የሚፈጸመው በተውሂድ ነው። አላህን የምናውቀው በተውሂድ መስፈርት ነው። አለበለዚያ ሽርክ ውስጥ አላስፈላጊ አስተሳሰብ ውስጥ እንገባለን ማለት ነው። ለዚያ እኮ ነው ብዙ ፊርቃዎች የጥመት ፊርቃዎች ናቸው የሚባለው። ግማሹ አላህን የሚተዋወቀው አእምሮ ባመጣለት መረጃ መሰረት ነው፣ በተረዳው። አይ እንደዚህ ነው ብለሽ ስትነግሪው አእምሮ አይቀበልለትም። በቃ ሸክ በሸክ ይሆንና የጥመት አንጃ ውስጥ ይሰየማል ማለት ነው። ለዚያ እኮ ነው አላህ ከአርሹ በላይ ነው ተባለ፣ እንዳለ ይሄን አጽድቀሽ ታልፊያለሽ። አላህ ከአርሹ በላይ ነው ስለተባለሽ okay፣ አርሽ ላይ ተኝቷል፣ ተቀምጧል፣ ተጋድሟል። ሱብሃንአላህ። እነዚህ ለአላህ የማይገቡ ጎደሎ ባህሪያቶች ናቸው፣ የፍጡራን ባህሪያቶች ናቸው። እነዚህን አምጥተሽ ውስጥሽ ከተጨናነቀ አላህን አላወቅሽውም ማለት ነው። አያችሁት? ለዚህ ነው አላህን የምናውቀው ትክክለኛ መንገድ በተውሂድ ብቻ ነው የሚባለው ማለት ነው። ስለዚህ ተውሂዳችንን አደራ፣ ይሄ ትልቁ ትልቁ ወስያዬ ስለሆነ ማለት ነው። በተደጋጋሚ ጊዜ እየተናገርኩኝ ነው። እንደዚሁም አኼራችንን ማሰብ አለብን። ወላሂ በባለፈው ሳምንት ስለ አኼራችን በዝርዝር ተምረናል። እንዴት ይሆን መጨረሻችን? አሟሟታችን እንዴት ይሆን? ነገ አላህ ፊት ስንቆም በምን አይነት መልኩ ነው የምንገናኘው ከአላህ ጋር? አላሁ አክበር። በጣም የሚያስፈሩ ቀናቶች አሉብን እኛ ላይ ማለት ነው፣ የፈተና ቀናቶች። እስኪ ያንን ወደ መሕሸር የምንነዳበትን ቅጽበት ሁላችንም እስኪ እናስበው። እንዴት ይሆን የምትነጂው ይሆን ወደዚያ ሜዳ? ወደ አላህ ለፍርድ ስትሄጂ በምን አይነት አግባብ ነው የምትሄጂው? ሲራጥን እንዴት አድርገሽ ነው የምታልፊው እህቴ? እስኪ ያችን ቅጽበት በአይነ ህሊናሽ ዛሬ ላይ አምጫትና ከስራሽ ጋር አመዛዝነሽ ራስሽን እስኪ አስቀምጪ እህቴ። ወላሂ በጣም ከባድ ከባድ የፈተና ቀናቶች አሉብን እኛ የሰው ልጆች ማለት ነው። አላህ በቁርአኑ ምን ይላል? ወለው ተራ ኢዝ ውቂፉ ዐለ ናሪ ፈቃሉ ያ ለይተና ኑረዱ ወላ ኑከዚቡ ቢአያቲ ረቢና ወነኩነ ሚነል ሙእሚኒን። ምነው ወደ ምድር ዓለም ዱንያ በተመለስን በጌታችንም አንቀጾች ባላስተባበልን ከምእመናንም በሆን ዋ ምኞታችን ይላሉ አላህ። ዋ ዋ ዋ ጥፋታችን። አላሁ አክበር። አላህ ይጠብቀን። እጅግ በጣም የሚያስጨንቅ ቅጽበት ባሉ ጊዜ ብታይ ኖሮ የሚያስደነግጥ ነገር ነበር የምታየው ይላቸዋል ነቢዩን አላህ ስብሓነሁ ወተዓላ በሱረቱል አንዓም አንቀጽ 27 ላይ። እስኪ ያንን ቅጽበት አስቢ እህቴ፣ የት ነሽ? የት ነሽ? ነቢዩ በሐዲሳቸው وعن أنس رضي الله عنه أن رجلا قال يا رسول الله፣ አንተ ያላህ መልእክተኛ ሆይ አላቸው፣ الذين يحشرون على وجوههم إلى جهنم የሚለውን ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም أيحشر الكافر على وجهه አላቸው። ካፊር እንዴት ካፊር በፊቱ ነው የሚሄደው የሚነዳው አላቸው። قال رسول الله صلى الله عليه وسلم أليس الذي أمشاه على الرجلين في الدنيا ቃዲሩን አላ አን የምሽየሁ ዐላ ወጅሂህ። አላሁ አክበር። በዱንያ ላይ በእግሩ እንዲሄድ ያስቻለው ጌታ በአኼራም በፊቱ እንዲሄድ አድርጎ የማስኬድ ችሎታ የለውም እንዴ? አይደለም እንዴ? አላህ ቻይ አይደለም እንዴ? ብለው መለሱለት። እህቴ አላህ ቻይ ነው በሁሉም ነገር ላይ። ዛሬ በእግራችን እንድንሄድ አድርጎናል። ነገ ደግሞ በውድቀታችን፣ በሽርካችን፣ በዝሙታችን፣ በውሸታችን፣ አማና ባለመጠበቃችን፣ በእናት በአባት ሐቅ፣ በባል ሐቅ፣ በሰው ሐቅ አላሁ አክበር በፊትሽ ልትነጂ ትችያለሽ እህቴ። በሒጃብሽ በኒቃብሽ ስለቀለድሽ ስለተጫወትሽበት በፊትሽ ልትሄጂ ትችያለሽ እህቴ። አስጨናቂ ቀናቶች አሉብን እህቶቼ። ወላሂ ዛሬ እድለኞች ነን አልሐምዱሊላህ። ዱንያ ላይ ምን ኸይር ስራ ሰራሽ? ከዛሬ እስኪ አስቢው፣ እህትሽን አስቀይመሽ ይሆን? ከባልሽ ጋር መጥፎ ነገር ተለዋውጠሽ ይሆን? እናትና አባትሽን ሰርበሻል? ለአላህ ዚክር አድርገሻል? ዚክር እጅግ በጣም ቀላሉ ዒባዳ ይላል። አስሀሉ ልዒባደቲ ዒንደላህ አዚክር። አላህ ዘንድ እጅግ በጣም ቀላሉ ዒባዳ ዚክር ነው። ዚክር ታደርጊያለሽ ስራ እየሰራ ምንም ቀላል፣ ገንዘብ አይጠይቅ፣ ጊዜ አይጠይቅ። አላሁ አክበር። በጣም ሰነፎች እኮ ነን እኛ ወላሂ። ሱብሓነላህ ቢሐምዲህ ሱብሓነላህ አልዓዚም። ሐቢበታኒ ዐለ ሊሳን ሰቂለታኒ ዐለ ልሚዛን። ነቢዩ ሐዲስ ነግሮናል። ይሄ ሚዛን ላይ ከባድ፣ ምላስ ላይ ቀላል። ሐቢበታኒ ዐለ ረሕማን አላህ ዘንድ ተወዳጅ የሆኑ ሁለት ቃላቶች ናቸው። እነዚህ ግን ለእኛ አቀበት ነው። እንዴት ነው ጀነት የምንገባው? ወላሂ። ስለዚህ ጠንካራዎች መሆን አለብን። እያጸዳሽ ዚክር ማድረግ ትችያለሽ። መጥበኽ ውስጥ ሆነሽ ዚክር ማድረግ ትችያለሽ። ልብስ እየተኮሽ ዚክር ማድረግ ትችያለሽ። ህጻናቶችን እያጫወትሽ ዚክር ማድረግ ትችያለሽ። አላሁ አክበር፣ አላሁ አክበር። አቤት ጥፋታችን ዋጸታችን አለ አላህም። ለዚያ እኮ ነው ምን አለ ወደ ዱንያ ምድር ተመልሰን ሙእሚኖች በሆን ነበር ይላሉ አለ። አላሁ አክበር። ስለዚህ አደራ እህቴ፣ ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሰዎች አሉ የሕሹሩ ናሱ የውመል ቂያማ ዐላ ሰላሰቲ አስናፊን ሲንፈን ሙሻቱን ወሲንፈን ሩክባኑን ወሲንፈን ዐላ ውጁሂህም። አላሁ አክበር። እንግዲህ ወደ መነጃው ምድር ወደ መሰብሰቢያው ምድር የውመል መሕሸር ስንሰበሰብ አርደል በይዳ ላይ በሶስት አይነት መንገድ ነው አጓጓዛችን። ግማሹ በእግሩ የሚሄድ አለ፣ ግማሹ ሩክባን ጋላቢ ሆኖ የሚሄድ አለ፣ ግማሹ ደግሞ ሶስተኛው አይነት አላሁ አክበር በፊቱ እየተነዳ የሚሄድ አለ። አላህ ይጠብቀን። ከየትኛው ነሽ እህቴ? አያሳስብሽም ይሄ ህይወት? ወላሂ ያሳስባል አቅል ላለው ሰው። ይሄን ነው ዛሬ ላይ በደንብ ልንረዳው፣ ልናውቀው፣ ልንገነዘበው የሚገባው ማለት ነው። እና ይሄን ለማስታወስ ፈልጌ ነው። ሁላችንም በተቻለ መጠን አኼራችንን እናስብ፣ ለአኼራችን እንጨነቅላት። ወላሂ ለዱንያውማ ይኸው አገር አቋርጠን እየለፋንለት ነው፣ ለውሸቱ ለብልጭልጩ ዓለም። አኼራውማ ተረስቷል። አላሁ አክበር። አላህ ይጠብቀን። ወደ ዕለቱ ትምህርት ኢንሻአላህ እንመለስ። እንግዲህ የዕለቱ ትምህርት መራቲቡል ቀደሪ ወይም አርካኑል ቀደር በማለት ኢንሻአላህ ልናቀርበው እንችላለን ማለት ነው። ከዚያ በፊት ግን እንግዲህ ትናንትና ቀደር ማለት ምን እንደሆነ በስፋት አይተናል። በቋንቋ ደረጃ ቀደር ማለት ችሎታ፣ ብቃት፣ ኃይል፣ መጠን፣ ልክ፣ ደረጃ ማለት እንደሆነ አይተናል። በሸሪዓዊ ትርጉሙ ደግሞ በውጥን ላይ የነበሩ ነገሮችን ተግባር ላይ ማዋል ማለት ነው። ይህም ማለት አላህ ሱብሓነሁ ወተዓላ በቀደሩ ይፈጠራሉ። ሶሪ፣ ይሄ ቀዳእ ነው። ቀደር ማለት በጥብቅ ሰሌዳ ላይ የሰፈረው የአላህ ሱብሓነሁ ወተዓላ ሙሉ እውቀትና ለነገሮች መከሰት የሰጠው ዝርዝር ውሳኔ ነው። እንዲሁም ነገሮችን ወጥኖ በማዘጋጀት ፍጹም በሆነው ብቃትና ችሎታው እንዲፈጸሙ ጥንት የሰጠው ፈቃድ ነው። የአላህ ውሳኔ በለውሐል መሕፉዝ ላይ አርፏል። ያ ገና ሳንፈጠር ሰማይ ምድሩ ከመፈጠሩ ከ50,000 ዓመታት በፊት አላህ ስብሓነሁ ወተዓላ ውሳኔ ለውሐል መሕፉዝ ላይ ኡሙል ኪታብ ላይ በጥብቁ ሰሌዳ ላይ አልፏል። ያ እውቀት ቀደር ይባላል።
ቀዷ ማለት ደግሞ አንድን ነገር መተግበር፣ በጥሩ ብቃት መፈጸም፣ ማገባደድ፣ ማካሄድ፣ ማዘዝ፣ መወሰን፣ መፍረድ፣ ሰርቶ መጨረስ የሚል ቋንቋዊ ትርጉም አለው። ሸሪዓዊ ትርጉሙን ደግሞ ስናየው በውጥን ላይ የነበሩ ነገሮችን ተግባር ላይ ማዋል ማለት ነው። ማለትም ቀደር ተፈጻሚነት ሲያገኝ ቀዷ ይባላል ማለት ነው። ስለዚህ አንድ ሰው እንደሚሞት አላህ Subhanahu Wa Ta'ala በቀደር ጽፎታል፣ ወስኖታል። ገና ከመፈጠሩ በፊት ያ ሰው መሞቱ ቀዷ ይባላል ማለት ነው። ተፈጸመ፣ ተገባደደ ማለት ነው። አላህ Subhanahu Wa Ta'ala በቀደሩ ይፈጠራሉ ወይም ይከሰታሉ ብሎ ወጥኖ ያስቀመጣቸው ነገሮች ጊዜያቸውን ጠብቀው መከሰታቸውን የምንገልጽበት ቃል ያው ቀዷ ይባላል ማለት ነው። ይሄ ነው እንግዲህ ቀዷና ቀደር ማለት። በቀዷና ቀደር ማለት ምን ማለት ነው የሚለውን ስናይ ደግሞ ኢብኑ ተይሚያ አቂደቱል ዋሲጥያ ላይ በስፋት ገልጸውታል። አልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ وهو التصديق بأن الله سبحانه وتعالى عالم مقادير الأشياء وأزمانها قبل وجودها። በቀደር መልካሙም መጥፎውም ማመን ማለት ነው። አላህ Subhanahu Wa Ta'ala የነገሮችን ቀደርና የመከሰቻ ዘመን ከመፈጠራቸው በፊት አውቆ በጥብቁ ሰሌዳ ላይ መመዝገቡንና በወሰነው መሰረት በኃይሉና በፈቃዱ ፈጥሮ እንዳስገኛቸው እውነት ብሎ ማመን ነው። ثم كتبها في لوح المحفوظ ثم أوجدها بقدرته ومشاءته في مواعيدها المقدرة فكل محدث من خير أو شر فهو صادر عن علمه وتقديره ومشاءته وإرادته ما شاء كان وما لم يشأ لم يكن። ይሄ ነው በቀደር ማመን ብሎ ማለት። የሚከሰት ነገር ሁሉ የሚከሰተው ከእውቀቱ፣ ከኃይሉ፣ ከፈቃዱና ከፍላጎቱ በመነጨ ስለሆነ አላህ Subhanahu Wa Ta'ala የሻው ሁሉ ይሆናል፣ እርሱ ያልሻው ደግሞ አይሆንም፣ አይከሰትም ብለሽ እርግጠኛ ስትሆኚ በቀዷና በቀደር አምነሻል ማለት ነው። እህቴ ይሄ ነው ትክክለኛው ግንዛቤ በውስጣችን ሊፈጠር የሚገባው ማለት ነው። ወደ ዕለቱ ትምህርታችን ስንገባ እንግዲህ ቀደር አራት ማዕዘናቶች አሉት። የመጀመሪያው ማዕዘን እንግዲህ እውቀት ማመን ነው። አልዕልሙ ዒልሙ ላህ ቢኩል ሸይእን ሚነል መውጁዳት ወልመዕዱማት በሚጠፋውም በሚገኘውም ወልሙምኪናት ወልሙተሰጅላት ወኢሓጠቲሂ ቢዛሊከ ዒልመን ፈዒልሙን ማ ካነ ወማ የኩን ወማ ለም የኩን ለው ካነ ከይፈ የኩን ወቀድ ደለ ዐላ ዛሊከ ቀውሉሁ ተዓላ ተዕለሙ አነ አላህ ዐላ ኩል ሸይእን ቀዲሩን ወአነ አላህ ቀድ አሐጠ ቢኩል ሸይእን ዒልማ ይላል አላህ ስብሓነሁ ወተዓላ። የመጀመሪያው በአላህ ስብሓነሁ ወተዓላ እውቀት ማመን ነው። ቀደር ውስጥ ልታመጭ የሚገባው ነገር እያንዳንዷን አላህ ስብሓነሁ ወተዓላ አንቺ ላይ የወሰናትን ነገር ሁሉ ከልሂቅ እስከ ደቂቅ፣ ከትንሽ እስከ ትልቅ፣ ከአልፋ እስከ ኦሜጋ ድረስ አላህ ስብሓነሁ ወተዓላ እውቀት ስር ነው። በአላህ ስብሓነሁ ወተዓላ እውቀት ስር ነን እኛ። አላህ ስብሓነሁ ወተዓላ ሳያውቃት ቅጽበታዊ ነገር እንኳን መፈጸም አንችልም። የአይንሽ እርግብግቢትን እንኳን ጠቀስ ኻኢነተል አዕዩን እንደው ለቅጽበት እንኳን አይንሽ ከዳ አድርጋ ወደ አንድ side አየት አድርጋ እርግብግቢቷን እንኳን አላህ ስብሓነሁ ወተዓላ ያውቃታል ማለት። ሁለተኛ በእውቀት መዝገብ ማመን፣ ይህም እንግዲህ ተመዝግቧል ብለን አልመራቲቡ ታኒያ የምንለው ነው። ሁለተኛው ኪታበቱላሂ ተዓላ ሊኩል ሸይእን ሚማ ሁወ ካኢኑን ኢላ ቂያሚ ሰዓ፣ እስከ መጨረሻዋ ሰዓት እስከምትቆምባት ድረስ ከዚያም በኋላ ያው እኛ የዱንያ ቆይታችን ኢላ የውሚ ሰዓ ስለሆነ ነው እንጂ ከዚያ በኋላ ደግሞ በአኼራ ሁሉንም ነገር አላህ ስብሓነሁ ወተዓላ ያውቃል የሚል እምነት ከቀደር ጋር ይያያዛል ማለት ነው። ስለዚህ ያንንም ልታምኝ ይገባል ማለት ነው። አለም ተዕለም አነ አላህ የዕለሙ ማ ፊ ሰማዋት ወልአርድ ኢነ ዛሊከ ፊ ኪታብ አለ አላህ። አታውቅምን በሰማይ በምድር አላህ ስብሓነሁ ወተዓላ የሚፈጸመውን እንደሚያውቅ? ያ ደግሞ ኢነ ፊ ዛሊከ ፊ ኪታብ በመጽሐፍ ውስጥ ነው፣ በለውሐል መሕፉዝ ውስጥ ተጽፏል። ይሄ ደግሞ ኢነ ዛሊከ ዐለላሂ የሲር፣ ይሄ ለአላህ በጣም ቀላሉና ገሩ ነገር ነው ይላል አላህ ስብሓነሁ ወተዓላ በሱረቱል ሐጅ አንቀጽ 70 ላይ ሲገልጽ ማለት ነው። ሌላው ሶስተኛው በአላህ ስብሓነሁ ወተዓላ መሻአ ማመን ነው፣ በሱ ፍላጎት ላይ ማለት ነው። አልመራቲቡ ሳሊሳ አልመሺአ ፈኢማ ሻአ አላሁ ካነ ወማ ለም የሸእ ለም የኩን። አላህ የሻው ነገር ይፈጸማል። በሱ ፍላጎት ስር ነን ሁላችንም ማለት ነው። መክሉቃት የተባለ ፍጡራን የተባለ አላህ ያልሻው አይሆንም። አላህ የፈለገው አላህ የፈቀደው ነገር ብቻ ነው የሚሆነው። إنما أمره إذا أراد شيئا أن يقول له كن فيكون وما تشاءون إلا أن يشاء الله رب العالمين ይላል አላህ ስብሓነሁ ወተዓላ በቁርአኑ። እንግዲህ አላህ ስብሓነሁ ወተዓላ የሻው ነገር ነው የሚሆነው ብለን ልናምን ግድ ይለናል ማለት ነው። አልመራቲቡ ራቢዓ አራተኛው አርካን አራተኛው ደረጃ የቀደር ደረጃ ደግሞ الخلق الله تعالى للأشياء وإيجادها وقدرته الكاملة على ذلك። አላህ ስብሓነሁ ወተዓላ የሁሉም ነገራቶች ፈጣሪ ነው ብለን ማመን ይገባናል ማለት ነው። የሁሉም ነገራቶች ፈጣሪ፣ አንቺ ላይ በሚደርሱ ሁሉም ነገራቶች የአላህ ስብሓነሁ ወተዓላ ውሳኔ ወይም ቀደር እንዳለበት ልታምኝ ይገባል ማለት ነው። ይሄን እከሌ ያመጣብኝ፣ ሸይጣን ነው ያሳሳተኝ፣ እንዲህ ሁኜ ነው፣ እንዲህ ተደርጎብኝ ነው፣ እከሌ ነው ይሄን ያመጣብኝ፣ ይሄን ባላደርግ ኖሮ አይደርስብኝም ማለት ተገቢ አይደለም ማለት ነው። ነፃ ምርጫ ተሰጥቶሻል። ኸይሩንም ሸሩንም እንድታውቂ አላህ ስብሓነሁ ወተዓላ አድርጓል። ያንን ነገር ለይተሽ መፈጸም ያንቺ ተግባር ነው ማለት ነው። ኢንሻአላህ አራቱንም በዝርዝር የምናይበት ፕሮግራም ይኖራል። ለዛሬ እንግዲህ ኢንሻአላህ ጊዜ ካገኘን ሁለቱን ለማቅረብ ጥረት አደርጋለሁኝ። ማለትም የአላህን እውቀት በሁሉም ነገር ላይ አላህ ስብሓነሁ ወተዓላ አዋቂ እንደሆነና እንደዚሁም ደግሞ ሁሉም አላህ ስብሓነሁ ወተዓላ በእኛ ላይ የቀደራቸው ነገሮች የተጻፉ መሆናቸውን የሚገልጹትን ሁለቱን አርካኖች ኢንሻአላህ ጊዜ ካገኘሁኝ ለማብራራት ጥረት አደርጋለሁኝ ማለት ነው። የመጀመሪያው ነጥብ እንግዲህ በአላህ ስብሓነሁ ወተዓላ እውቀት ማመን ማለት ነው። ይህን አስመልክቶ እንግዲህ ኢብኑ ተይሚያ ሲያብራሩ በአላህ ስብሓነሁ ወተዓላ እውቀት ማመን ማለት ምን ማለት እንደሆነ ሲገልጹ ምን ይላሉ? አልኢማኑ ቢአነ አላህ ተዓላ ዓሊሙን ቢማ ኸለቀ ዓሚሉነ ቢዕልሚሂ ልቀዲም አለዚ ሁወ መውሱፉን ቢሂ አዘለን ወአበዳ ይላሉ። አላህ ስብሓነሁ ወተዓላ ይላሉ ኢብኑ ተይሚያ፣ በአላህ ስብሓነሁ ወተዓላ እውቀት ማመን ብሎ ማለት አሉ አላህ ስብሓነሁ ወተዓላ የፈጠረውን ሁሉ ያውቃል። አንድ። ሁለተኛ ከጥንት ጀምሮ ለዘላለም፣ አዘለን ማለት ገና ጥንት ምንም መነሻ የሌለው ማለት ነው። የአላህ እውቀት በዚህ ዘመን ተጀመረ አይባልም። በአዘል ቢላ ኢብቲዳኢን መነሻ መጀመሪያ የሌለው ነው። Reference point የለውም። ይሄ initial point የምንለው ከዚህ ዘመን ጀምሮ ነው አንልም። በአዘል أزلا وأبدا መጨረሻም ደግሞ ኢንቲሃ የለውም። እዚህ ወቅት ላይ የአላህ ስብሓነሁ ወተዓላ እውቀት ያበቃል የምንለው ነገር ለአላህ ስብሓነሁ ወተዓላ ይሰራል ማለት ነው። ለፍጡራን ነው መነሻና መድረሻ ያለው እውቀታቸው። ስለዚህ ከጥንት ጀምሮ ለዘላለም የእሱ መገለጫ በሆነው እውቀቱ መሰረት ብቻ ፍጥረታት ይንቀሳቀሳሉ ብለን ማንበብ ማወቅ አለብን፣ ማመን አለብን። በአላህ ፈቃድና ይሁንታ በሱ እውቀት ስር ነን እኛ። ስለ ፍጥረታት ታዛዥነትና አመፀኛነት ወዓሊመ ጀሚዓ አሕዋሊህም ሚን አጣዓቲ ወልመዓሲ ወልአርዛቂ ወልአጃል። ስለ ፍጥረታቶች ታዛዥነትና አመፀኝነት፣ ሲሳይና ዕድሜ እንዲሁም አጠቃላይ ባህሪያቸውን ያውቃል የሚል ግንዛቤ ሊኖር ይገባል ይላሉ ኢብኑ ተይሚያ። ثم كتب الله في اللوح المحفوظ مقادير الخلق ይላሉ። ከዚያም የፍጥረታትን ውሳኔ በጥብቁ ሰሌዳ፣ ጥብቁ ሰሌዳ የምንለው እንግዲህ ለውሐል መሕፉዝ ነው። ሌላ ስያሜው ደግሞ የለውሐል መሕፉዝ የኡሙል ኪታብ ይባላል። የመጽሐፍቶች ሁሉ እናት፣ የሁሉም ሰው profile እዚያ ላይ ተጽፏል ማለት ነው። አላሁ አክበር። ስለዚህ ሁሉም የፍጥረታት ውሳኔ በጥብቁ ሰሌዳ ተጽፏል የሚል እውቀት ልንጨብጥ ይገባል ማለት ነው። ሌላው ልንጠነቀቀው የሚገባን ጉዳይ ቢኖር ምንድነው? አላህ ሱብሓነሁ ወተዓላ አዋቂ ነው ስንል ከፍጡራን እውቀት ጋር ለማዛመድም ሆነ ለማመሳሰል ፈጽሞ መሞከር የለብንም። ይሄ ትልቅ ጥንቃቄ የሚሻ ጉዳይ ነው። ምክንያቱም አላህ ሱብሓነሁ ወተዓላ ያሉት ስሞችና ባህሪያት ከፍጡራኖች ጋር በስም እንጂ በገቢር አይደራረሱም። ለምሳሌ አላህ ሱብሓነሁ ወተዓላ ያያል እንላለን፣ የሰው ልጅም ያያል። ግን የሰው ማየት ከአላህ ሱብሓነሁ ወተዓላ ማየት ጋር በፍጹም አይቀራረብም፣ አይገናኝም፣ አይመሳሰልም። እዚህ ላይ ትልቅ ጥንቃቄ ማድረግ አለብን። አላህ ያያል፣ የሰው ልጅም ያያል። ነገር ግን በምንም ተአምር አይገናኝም። እንኳን የአላህና የሰው ልጆች ቀርቶ አይደለም የእንስሳቶችና የሰው ልጆች ራሱ አይገናኝም። ድመትም ያያል፣ የሰው ልጅም ያያል። እንዴት ነው የሚያየው? የየራሱ የሆነ አላህ ሱብሓነሁ ወተዓላ የሰጣቸው ችሎታ አለ ማለት ነው። አላህ ሱብሓነሁ ወተዓላ እውቀት አለው፣ የሰው ልጅም እውቀት አለው። የአላህ ሱብሓነሁ ወተዓላ እውቀትና የሰው ልጅ እውቀትም በመጠንም ሆነ በስፋት አይመጣጠንም። ስለዚህ አላህ ሱብሓነሁ ወተዓላ እውቀት ስለ አላህ ሱብሓነሁ ወተዓላ እውቀት ስናወራ ከእርሱ መልካም ስሞችና ባህሪያቶቹ ጋር ተዛምዶ እንዳለው ተረድተን ከፍጡራን ጋር ማመሳሰልም ሆነ ማዛመድ ፈጽሞ አይገባንም። ምክንያቱም አላህ ሱብሓነሁ ወተዓላ ብቸኛ ፈጣሪ ነው፣ ዘላለማዊ ነው፣ ፍጹም አዋቂና ባለሙሉ ስልጣን ነው አላህ ሱብሓነሁ ወተዓላ። በዚያው ልክ ግን ፍጡራን በተለይ ደግሞ የሰው ልጆች ደካማ ፍጡር ነን፣ መጤ ነን። አላሁ አክበር። ራሳችንን ችለን ራሱ መኖር የማንችል ኢምንት ርካሽ ፍጡሮች ነን። በመሆኑም የአላህ ሱብሓነሁ ወተዓላ እውቀትንና የሰው ልጅን እውቀት ፈጽሞ ማመሳሰል አይኖርብንም ማለት ነው። የአላህ ሱብሓነሁ ወተዓላ እውቀትና የሰው ልጆች እውቀት እንግዲህ ተመሳሳይ እንዳልሆነ እየተማማርን ነው። እስኪ ኢንሻአላህ በንጽጽር እኔ አንደኛ አላህ ሱብሓነሁ ወተዓላ ነገሮችን ከመከሰታቸው በፊት ቀድሞ ያውቃቸዋል፣ ጠንቅቆ ያውቃቸዋል። የሰው ልጅ ግን አንድ አዲስ ነገርን የሚያውቀው ያ ነገር ከተከሰተ በኋላ ነው። ውጤቱን በማስተዋል ነው፣ እንዲያውም ከተከሰተ በኋላ ማለት ነው። እንግዲህ አንዳንድ ድንበር ያለፈ አመለካከት ያላቸው ሰዎች የተሳሳተ ግንዛቤን ይዘው እናያለን። እንደነርሱም አባባል አላህ ሱብሓነሁ ወተዓላ ነገሮችን ከመከሰታቸው በፊት አያውቃቸውም ይላሉ። እንግዲህ እነዚህ ሰዎች ከፍተኛ የሆነ የቁርአን እውቀት ማነስ የሚስተዋልባቸው ናቸው። የአላህ ሱብሓነሁ ወተዓላን እውቀት በክስተቶች ለመገደብ መሞከር አላዋቂነት፣ ጅልነት፣ ቂልነት፣ መሀይምነት ነው እህቶቼ። በሱረቱል አንፋል አላህ ሱብሓነሁ ወተዓላ አንቀጽ 75 ላይ ኢነላሃ ቢኩሊ ሸይኢን ዓሊም ይላል። አላህ ሱብሓነሁ ወተዓላ በነገሩ ሁሉ ላይ አዋቂ ነው ብሎ አላህ ይደመድማል። አወለይሰ አላሁ ቢአዕለመ ቢማ ፊ ሱዱሪል ዓለሚን ይላል፣ ይጠይቃል አላህ በሱረቱል አንከቡት አንቀጽ 10 ላይ አላህ ሱብሓነሁ ወተዓላ በዓለማት ህዝቦች ልብ ውስጥ ያለውን ሁሉ አዋቂ አይደለምን ብሎ ይጠይቃል። አዎ ጌታችን ሁሉንም ነገር አዋቂ ነው ብለን መመስከር አለብን። አወለይሰ አላሁ ቢአዕለመ ቢማ ፊ ሱዱሪል ዓለሚን፣ በዓለማት በሁሉም ህዝቦች ላይ በሁሉም ሰዎች ውስጥ ልብ ያለውን በሁሉም መኽሉቃቶች በሰውና በጂን ልብ ውስጥ ያለውን ሁሉንም ነገር አላህ ያውቃል። ስለዚህ ሁሉንም ነገር አላህ ሱብሓነሁ ወተዓላ ያውቃል ማለት ነው። ሁለተኛ የአላህ ሱብሓነሁ ወተዓላ እውቀት ጊዜና ቦታ አይገድበውም እህቶቼ። እነዚህ ግንዛቤዎች ስለሌሉን እኮ ነው ሁሌም ስለ ቀደር የማይጠየቅ ጥያቄ የምንጠይቀው። ይሄ ለምን ሆነ፣ ይሄ እንዴት ሆነ፣ አላህ እንዲህ ካደረገ ለምን እንዲህ ያደርጋል የምንለው በመጀመሪያ ደረጃ ስለ ቀደር ግንዛቤ የለንም። ለዚያ ነው ቀደር የመጀመሪያው የሚይዘው በውስጡ አላህ ሱብሓነሁ ወተዓላ አውቆት ነው ሁሉም ነገር የተፈጸመው። በቃ ይሄ ነው። ስለዚህ የአላህ ሱብሓነሁ ወተዓላ እውቀት ጊዜና ቦታ አይገድበውም ስንል ምንድነው? ሁሉን በአንድ ቅጽበት ያወቀና ያካበበ በመሆኑ ለእውቀቱ የጊዜና የቦታ ገደብ አይኖረውም የአላህ ሱብሓነሁ ወተዓላ እውቀት። የሰው እውቀት ግን ጊዜም ቦታም ይገድበዋል።
የአላህ ስብሓነሁ ወተዓላ እውቀት በ present፣ በ past፣ በ future የተገደበ አይደለም። በኃላፊ ጊዜ፣ በ present continuous፣ በመጪ አሁን እየተተገበረ ባለ ተግባር አላህ ይህን አይገድበውም። የአላህን እውቀት ማለት ነው። ሁሉንም አላህ ስብሓነሁ ወተዓላ ያውቃል። ለምሳሌ አሁን የምንኖርበት ቦታ ላይ ከ1 ሚሊዮን ዓመታት በፊት ምን ነበር ተብለን ብንጠይቅ መልስ የለንም። እስኪ ሁላችንም በቆምንበት ቦታ ላይ እንሰብ። ከ1 ሚሊዮን ዓመታት በፊት አንቺ የቆምሽበት ቦታ ላይ ምን ነበር? ለመላምት እንኳ ድፍረት አይኖርሽም። ዛሬ መኖሪያ መንደር የሆነው ቦታ ከሚሊዮን ዓመታት በፊት ምናልባት ጭው ያለ በረሃ ሊሆን ይችላል አንቺ ያለሽበት ቦታ፣ ወይም ጥቅጥቅ ያለ ደን ወይም ጫካ ወይም ደግሞ የጥልቅ ውቅያኖስ መገኛ ሊሆን ይችላል። እኛ በእርግጠኝነት የምናውቀው ነገር የለም። አላህ ስብሓነሁ ወተዓላ ግን ልቅም አድርጎ ያውቀዋል። አላሁ አክበር። አየሽ የጌታሽን ታላቅነት፣ ይህንን ማወቅ አለብሽ። ሶስተኛው ማነጻጸሪያ አላህ ስብሓነሁ ወተዓላ እውቀት መቀየር የለውም። ፍጥረታትን ከመፍጠሩ በፊት የነበረው እውቀት ፍጥረታትን ከፈጠረ በኋላ ጨመረ ወይም ቀነሰ የሚባል ነገር የለም። የሰው እውቀት ከእድሜው፣ ከአካባቢው፣ ከስራውና ከባህሪው ጋር አብሮ ይጨምራል ወይም ደግሞ ይቀንሳል። እህቶቼ እውቀታችን እንደዚያ ነው። እድሜያችን በጨመረ ቁጥር depreciate እያደረገ ብዙ ነገር እየሳትን ወደ አለማወቅነት እድሜያችን እየጃጃ ወደ ሁሉን ነገር መርሳት ነው የምንለወጠው። እንዲያውም ሊጠፋ ሁሉ ይችላል። ሰው ሕፃን እያለ ከነበረው እውቀት ወደ አዋቂነት እድሜ ሲደርስ በማገናዘብና በብስለት የተሞላ እውቀትን ያዳብራል። እርጅና ላይ ሲደርስና በጣም ሲጃጅ ደግሞ ተመልሶ ወደ አላዋቂነት ይመጣል። ይሄ የሰው ልጅ ባህሪ ነው። የአላህ ስብሓነሁ ወተዓላ እውቀት ግን ፈጽሞ ከመቀያየር የጸዳ ነው ማለት ነው። አራተኛ የአላህ ስብሓነሁ ወተዓላ እውቀት ቅደም ተከተል የለውም። አላሁ አክበር። አላህ ስብሓነሁ ወተዓላ ቀድሞ ይህንን አወቀ፣ ቀጥሎ ደግሞ ይህንን አወቀ የሚባል ነገር የለም። ይሄ ለአላህ ተገቢ አይደለም እህቶቼ። የአላህ ስብሓነሁ ወተዓላ እውቀት ምሉእ ነው፣ የተሟላ ነው። ምንም እንከን ሽርፍራፊ ልናወጣለት አንችልም። አላህ ስብሓነሁ ወተዓላ አደምና ሐዋን በሚያውቅበት ቅጽበት አንቺንም እኔንም ሁሉንም ያውቃል። በዚያች ቅጽበት already ተጽፎ ሁሉ ነገር ስላለቀ ማለት ነው። ከኛም በኋላ የሚመጡትን ሁሉ ጠንቅቆ አላህ ስብሓነሁ ወተዓላ ያውቃል። አደምና ሐዋ እኛም ወደፊት የሚመጡትም ትውልዶች በአላህ ስብሓነሁ ወተዓላ እውቀት ውስጥ እኩል እንታወቃለን። አደም ቀድሞ ስለተፈጠረና እኛ ቀጥለን ስለተገኘን በአላህ ስብሓነሁ ወተዓላ እውቀት ውስጥ እንዲሁም ቅደም ተከተል አለ ማለት አይደለም። ቀድሞውኑ ያውቀናል እህቶቼ። አላህ ዘንድ የእውቀት ቅደም ተከተል የለም ማለት ነው። የሰው እውቀት ግን ቅደም ተከተል አለው። ለምሳሌ እስኪ እንይ። ለምሳሌ ሰው 100 ነገሮችን ያውቃል ብንል የመጀመሪያዋን ባወቀበት ቅጽበት 99ኙን አያውቅም ነበር እህቶቼ። አላሁ አክበር። አንቺ ስለ ቁርአን ማንበብ ስታውቂ እንግሊዝኛን ማንበብ፣ ፈረንሳይኛን ማንበብ አታውቂም። ሁሉንም ባንድ አታውቂም። 50ዎቹን ባወቅሽበት ቅጽበት የተቀሩትን 50 እውቀቶች አታውቂያቸውም ነበር እህቴ። ለዚህም ነው የሰው እውቀት ቅደም ተከተል አለው የተባለው። መደመር በተማረበት ቅጽበት ማባዛትን አያውቅም የሰው ልጅ። ማካፈልን በተማረበት ቅጽበት መቀነስን አያውቅም የሰው ልጅ። ሁሉንም በሂደት ነው መማር። መደመርን ካወቀ በኋላ okay መቀነስ ማለት ደግሞ እንደዚህ ነው። ማካፈልን ካወቀ በኋላ ያካፈልከው እንደዚህ አድርገህ ስታባዛው ይሄ ይሆናል ውጤቱ እየተባለ በቅደም ተከተል ያወቅ ነው። ሀ ሁ ብለን ቆጥረን ነው አረፍተ ነገር ማንበብ የቻልነው። ABCD ን ቆጥረን ነው እንግሊዝኛ መጽሐፍ ማንበብ የቻልነው እንጂ ABCD ን በቆጠርንበት ቅጽበት አረፍተ ነገር አላነበብንም በእንግሊዝኛ። አላሁ አክበር፣ አላሁ አክበር። አምስተኛ የአላህ ስብሓነሁ ወተዓላ እውቀት አለማወቅ ያልቀደመው ነው። አዘለዋ አበዳ አላህ ስብሓነሁ ወተዓላ ስለ ሁሉም ነገር ያውቃል። አላህ ስብሓነሁ ወተዓላ ጥንቱም ጀምሮ አዋቂ ነው። አላህ ስብሓነሁ ወተዓላ ባለ ጊዜ ሁሉ እውቀት አብሮት አለ። እሱ ባለ ጊዜ፣ አላህ ባለ ጊዜ እውቀት አብሮት አለ ማለት ነው። አላህ ስብሓነሁ ወተዓላ መልካም ስሞችና ባህሪያቶቹ ተነጣጥለው አያውቁም። ሰው ግን ምንም የማያውቅበት ጊዜ ነበረ። አንቺ ምንም የማታውቅበት ጊዜ ነበረ። ምንም ማንበብ ማንትችይበት፣ መጻፍ ማንትችይበት፣ ስለ ሶላት፣ ስለ ሁሉም ነገር ምንም የማንታውቂበት የእድሜ እርከን ላይ የነበርሽበት ዘመን ነበር። አላህ በቁርአኑ ምን ይላል? ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ። ይኸው አላህ መሰከረ ራሱ። አላህ ስብሓነሁ ወተዓላ ከእናቶቻችሁ ሆዶች ምንም የማንታውቁ ሆናችሁ አወጣችሁ ይላል። ከዚያ በኋላ 7 8 ዓመት ሲሆንሽ ትምህርት ቤት ገብተሽ ቁርአን ገብተሽ 10 12 13 ዓመት ሲሆንሽ ስለ ሶላት ተምረሽ፣ አላሁ አክበር፣ አሁን ድረስ ብዙ የማንታውቂው ነገር አለ ማለት ነው። ከዚህ ምን አለ አላህ? ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ። ከዚያም በኋላ ለምንድን ነው ያደረገው? ለዓለኩም ተሽኩሩን፣ ታመሰግኑ ዘንድ ለእናንተ መስሚያ ማየቻ እንዲሁም ልቦችንም አደረገላችሁ ይላል አላህ ሱብሓነሁ ወተዓላ። ስለዚህ ምንም የማናውቅበት ዘመን እንዳለ ልንረዳ ይገባል ማለት ነው። በተጨማሪም አላህ ሱብሓነሁ ወተዓላ በሱረቱል ቀለም ላይ ምን ይላል? አለዚ ዐለመ ቢልቀለም ዐለመ ልኢንሳነ ማ ለም የዕለም። ያ በብዕር ያስተማረ ሰውን ያላወቀውን ሁሉ ያሳወቀ ይላል። አላህ ስብሓነሁ ወተዓላ ነው ሁሉንም ነገር ያሳወቀን ማለት ነው። ኢንሻአላህ ካለን ጊዜ አንጻር እንግዲህ እዚህ ላቆም። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ በቀጣይ ትምህርቶች እንገናኛለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።